ባዶ ነው የቀረሁት። ተጎድቻለሁ፣ ሞቻለሁ።
አይዞን ብርዬ፣ እስኪ ባጭሩ አስረዳን።
ባጭሩ እንግዲህ የዚህ ጉዳይ መነሻ ሀ ብሎ የጀመረው እኔ እስር ቤት በነበርኩበት ጊዜ ላይ ነው።
አሃ ነው። እሺ ቀጥል እስኪ።
እስር ቤት ላይ በነበርንበት ጊዜ እንግዲህ በጣም ብዙ ሰዎች ጋር ነበር የታሰርነው።
እሺ ወይ ግሩም።
በተለይ ደግሞ ከዛ አካባቢ ነዋሪዎች ሆኑ ከነመሲ ሰፈር አካባቢ የመጡ ብዙዎች የታሰሩ ነበሩና።
አዎ፣ የአካባቢው ሰዎች ስለሆኑ ልታገኝ ትችላለህ።
እስር ቤት ላይ ስትሆን ከአንዳንድ ሰዎች ጋር ትነጋገራለህ፣ አብረህ walk ታደርጋለህ።
ለየት ያለ አጋጣሚ ካለ እሱን ንገረን።
እንደ አጋጣሚ ሆኖ አንድ ቀን አንድ ሰው ጋር እንዲሁ ወሬ እያወራን
እሺ።
የባለቤቴን ቤተሰቦች እባካቸው ወደዚህ ኑ ብለው ሲደውሉልን ሲያጨናንቁን እንደ አጋጣሚ ወደዚህ ወደ ዓለም በር መጣን።
የመሲ ቤተሰቦች ማለት ነው። የመሲ
ባለቤት ማናት? ዓለም በር፣ የዓለም በር ልጅ ደግሞ ምናምን ሲለኝ
እና ስሟን አትነግረውም ነበረ? ስሟን ብትነግረው እኮ ሊያውቀው ይችላል።
መሲ ነው የምትባለው አልኩት። መሲ ማን? መሲ ከፌ፣ መሰረት ከፌ ነው የምትባለው።
ጎበዝ ጎበዝ።
የከፌ አለማየሁ ልጅ? አዎ። የነሽሜት? አዎ። እንዴ እናንተ የቢንያም አባት ነህ አለኝ።
አባቱ ነህ እንዴ ብሬ?
የቢንያም አባት ማለት
ብሬክስ ደግሞ አባቱ ነህ ወይ ነው እኮ ያለ።
ሮቤል አባት ነኝ ስለው ማለት ሲለኝ ማለት
በቃ አትወዛገብ። የምታስታውሰው ነገር ካለ አስብ።
የሆነ ቀን አንድ ህፃን ልጅና አንድ ሰውዬ ከዛ ደግሞ አንድ ሽማግሌ እናት ሆነው ወደ ቤት መጡ ማለት ነው።
እሺ።
ህፃኑ ልጅ ስታይ መሲ በጣም ድንግጥ አለች።
ከዛስ?
ከዛ ዞር ብዬ ሳያት ወዲያው ተቀይሳ ድንጋጤዋን አቁማ ልጁን እቅፍ አድርጋ ሳመችው።
በል እንግዲያስ ተቆጣጠራት።
ከዛ እሷን ልቆጣጠርና እውነቱን ለማወቅ ስለምፈልግ በምን መልኩ ልወቅ ብዬ ብዙ ነገር አሰብኩ።
እሺ ጀግና።
የሆነ ጊዜ ወንድሜ ዩሱፍ ያስተማረው application ነበርና መሲ ላይም እኔ ላይም ጫንኩት ማለት ነው።
ከዛስ?
ከዛ መከታተል ጀመርኩ።
ምን ያክል ጊዜ ተከታተልካት?
2 ቀን እንቅልፍ አጥቼ ስከታተል ምንም የተለየ አዲስ ነገር ላገኝ አልቻልኩም።
አይ ዝም ብሎ ከንቱ ጥርጣሬ ነው ማለት ነው። እሺ ከዛስ?
ከዛ እንደገና ተመልሼ ከራሴ ጋር ጸብ፣ አምላኬ ሆይ እባክህ ይቅር በለኝ፣ እቺ ልጅ ያለ ኃጢአቷን እየወነጀልኳት ነው።
አሁንስ ያስብላል። ምን አይነት ሀሳብ ነው?
ሰይጣናዊ አስተሳሰብ እባክህ አንተ አርቀኝ በማለት ጭራሽ እንደገና ከራሴ ጋር መወዛገብ ጀመርኩ ማለት ነው።
አሁንስ ያስብላል።
እቺ ልጅ ለምን ያለ ኃጢአቷን ወነጅላለሁ ብዬ ጭራሽ እንደገና ከራሴ ጋር መወዛገብ፣ ወደ ራሴ ደግሞ መጸጸት ጀመርኩ። ደግሞ በቃ ምን ልበላችሁ በጣም ከባድ የሆነ ጭንቀት ውስጥ ገባሁ።
አይዞን አይዞን ብሬ፣ በርታ በል በርታ።
ከዛ የሆነ time እኔ በጣም ደበረኝና አዲስ አበባ ላይ ነበርኩ። በዛ ሰዓት ልጄ ሮቤል ለማግኘት ፈልጌ ወደ መሲ በ video call ደውላለሁ።
አሃ ልጅ ለማየት ማለት ነው።
Video call ስደውላት አታነሳም።
Direct በቀጥታ ስደውልስ?
ታነሳለች። እንዴ ይቺ ልጅ ቆይ ምን ሆና ነው? እንደገና ወደ ኋላ ተመልሼ የሚገርማችሁ በቃ ጥርጣሬው እንደገና አገረሸብኝ። ምን ላድርግ? በጣም ጭንቀት ውስጥ ገባሁ።
ሆ ወይ ጉድ! ከዛስ?
ከዛ እንደ አጋጣሚ በ normal ደውዬ direct call ደውዬ ስታነሳው ለምን ስደውልሽ video call አታነሽም ስላት አይ እንግድነት ሄጄ ሰው ቤት ስለሆንኩ ነው አለችኝ።
ታዲያ ምን አለች?
ወዲያው እንደ አጋጣሚ application ኑን ከፈትኩት። ከዛ ስልኩን ይዛ ኦፍ ምናምን ነገር ስትል ሰማኋት።
ኧረ እባክህ እንደዛ አለች እንዴ?
ዝም ብዬ application ኑን ከፈትኩት። በቪዲዮ እያየኋት ነው የሚገርማችሁ ማለት ነው።
ወይ ጉድ! እንዴት አድርገህ ነው የምታያት?
ስልኩ ብታስቀምጠውም ወደ ላይ ካሜራው ወደ ላይ ከሆነ ወደ ላይ ያሳያል። በእጅ ሌላ ነገር እያየ እንደዚህ አድርገህ የምታየው ከሆነም ጭራሽ ፊትህን የምታወራው እንዳለ ሙሉ ነገሩን ነው የሚያሳይ።
ሌላስ ምን ላይ ሆኖ ያሳያል?
ፌስቡክ እንኳን ብትገባ ራሱ ወደፊት እንደዚህ አድርገህ አንተ ማየት አትችልም። ያ የሚጠቀመው ሰው ማየት አይችልም። ምክንያቱ ስላልነቃ ማለት ነው።
ባሏም አልነቃም።
ማን ደውሎልሽ ነው ብሎ ሲጠይቃት የወንድ ድምፅ ሰማው ማለት ነው።
የቱ ላይ ሆነ?
እዛው application ኑ ላይ ያለው። በጣም ፈራው። በቃ የሆነ ራሴን የሚገርማችሁ vibrate እያደረገ በቃ እየተንቀጠቀጥኩ ነው ያለው።
ወይ ጉድ ጉድ እኮ ነው። ከዛስ?
ከዛ የሮቤል አባት ነው ብላ ስትመልስለት ቤተሰብ መስሎኝ እኔም እንደገና ተረጋጋው።
እና መጨረሻውስ?
በመጨረሻ የልጃችን የልደት በዓል ቀን እኮ ደርሷል አስታወስሽው? ቆይ አብረን አናከብርለትም ሲል ሰማሁት።
የሮቤልን ነው?
በዋዛ 13 ዓመታት ተቆጠሩ እኮ ስትል ከዛ ቀጥሎ ያለውን ነገር ለመስማት ሰውነቴ እየተንቀጠቀጠ በጣም ነው የሚመታው ልቤ።
ልብስ
በጣም በቃ ሰውነቴ እንዳለ ላበት ሰውነቴ በቃ ዝፍቅ ነው ያልኩት በጣም።
አይዞ አይዞ። ሌላስ ምን አላት?
ቆይ ግን እስከ ዛሬ ባለቤት ይሄንን ነገር አይጠረጥርም ሲላት የዛኔ እግዚአብሔር ምስክሬ ነው የምላችሁ እኔ የለሁም በቃ።
ተው ተው ተው፣ ተረጋጋ።
ምንም ብዬ ስሜቴን ተቆጣጥሬ ቪዲዮውን record ማድረግ የቀጠልኩ። ይህም record ዷን ተጭኜ ዝም ብዬ እያዳመጥኩ ነው።
ከዛስ?
ከዛ እኔ የማላውቀው መዓት ጉድ ሲያወሩ ጋር አይደለሁም፣ ራሴን አላቅም። ዝም ብዬ ስሰማ እኔ ከእሷ ሮቤል ብቻ ልጅ እንዳለኝ ነው የማውቀው።
እና
ለካ እሷ ጭራሽ እኔ ወደ አዲስ አበባ በመጣሁበት ጊዜ ቤተሰብ ጋር ነኝ እያለች ጭራሽ እሱ ጋር ትሄዳለች።
እና ምኑ ገረመ እዚህ ጭካኔዋ?
የጭካኔዋ ጭካኔ የገረመኝ ነገር ደግሞ ሮቤል ከእናቷ ጋር እቤት ትታው ነበር ከእሱ ጋር የምትሄደው።
ያሳፍራል በጣም ብሬክስ፣ ተጎድተሃል። ከምር በጣም ነው የተጎዳው። እጅግ በጣም ነው ያዘንኩልህ። እንግዲህ ውስጣችሁን የምታውቁት ራሳችሁ ናችሁ። ግን ለማስተካከል ሞክሩ። እንደዚህ አይነት ነገር ደግሞ ሚዲያ ላይ አታቀርቡ። ማለት በውስጥ መስመር እኮ መፈሳፈስ ትችላላችሁ። እዚህ ጋር መታችሁ already ልጅ ወልዳችኋል። እንደዚህ መሆን የለባችሁም። ልክ እንደ ትልቅ ሰው አስቡ። እዚህ የማንም አፍ መፍቻ መሆን የለባችሁም ብዬ ስለማስብ ነው። አድማጭ ተመልካቾቻችን፣ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናሉን ዛሬ ያገኛችሁ subscribe አድርጉ። እንዲሁም ደግሞ የደወል ምልክቷን ተጫኑ። እንደዚህ አይነት አዳዲስ ቪዲዮዎች ሲመጡ ለእናንተ ክሽና አጠር አድርገን ዋና ፍሬ ሀሳቡን የምናስተላልፍ ይሆናል ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ሰላማችሁ ብዝት ይበልልኝ። ቻው ቻው ቤተሰብ።